አዲስ አበባ ውስጥ ስንኖር በመኖሪያ ቤቶቻችን አቅራቢያ መስጂድ መኖሩ የግድ ነው አይደል? በአቅራቢያው መስጂድ ያለበት በጣም አሪፍ የሆነ ሪል ስቴት እየፈለግኩኝ ነበረ። ስለዚህ የአንድ ሪል ስቴት ተቋም ውስጥ ተገኝቻለሁ። የሪል ስቴት ተቋሙ ዴማ ሆፕ ሪል ስቴት ይባላል። በተለይ ደግሞ አዲስ አበባ ውስጥ በጣም ወሳኝ በሚባሉ area ዎች ላይ የተለያዩ ቤቶችን ሰርቶ እያስረከበ ያለ ተቋም ነው። So ያዘጋጃቸው ቤቶች ምን ይመስላሉ? ከመስጂድ ያላቸው ርቀት ምን ያህል ነው? መሰል ጥያቄዎችን እየተጠያየቅን አብረን እንቆያለን። ሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
እንዴት ነህ? ተቀመጥ።
Thank you።
እሺ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
ሮዝ እባላለሁ። የዴማ ሆፕ ሪል ስቴት የሽያጭ አማካሪ ነኝ። ምን እግር ጣለህ ዛሬ?
ዛሬ እንግዲህ ለምንድን መሰለሽ የመጣሁት፣ ያው ሙስሊሞች ቤት ገዝተው ሲኖሩ ብዙ ጊዜ በጣም value ከሚያደርጓቸው ነገሮች ውስጥ አንዱ መስጂድ አቅራቢያ ላይ መሆን ነው እና የእናንተ site ደግሞ ሱመያ መስጂድ ፊት ለፊት፣ ሱመያ መስጂድ እንግዲህ በጣም የታወቀ መስጂድ ነው። እሱ ፊት ለፊት ላይ ቤት መሸጥ እንደጀመራችሁ ሰማሁኝና so ለተመልካቾቼ ይሄን እድል ይዤ መጥቼ እንዲገዙ ለእነሱ ለማድረስ ነው። So ብዙ ማወቅ እንፈልጋቸው ነገሮች ይኖራሉ ስለ ሪል ስቴት ተቋሙ። በቅድሚያ ግን ስለመጣው ደስ ብሎኛል። እናንተንም በጣም አመሰግናለሁኝ። ከዚህ በፊት የሰራችኋቸው ስራዎች ምን ምን ናቸው? እስኪ ስለነሱ አንዳንድ ነገር ንገሪኝ።
ያው ሪል ስቴታችን ዴማ ሆፕ ሪል ስቴት ይባላል። ከዛ በፊት ግን ውሃ ልስጥህ።
ደስ ይለኛል። አመሰግናለሁ። Thank you።
ሪል ስቴታችን ዴማ ሆፕ ሪል ስቴት ይባላል። ብዙ site ኦች አሉ። 100% ያለቁ አሉን፣ progress ላይ ያሉ አሉን። Progress ላይ ያለ ማለት ለማስረከብ በጣም ጥቂት ወራቶች የቀሩ አሉ። ወደ 8 ወራቶች የቀሩ አሉን። አሁን የጀመርነው ደግሞ የ2 ዓመት ፕሮጀክት ነው። Maximum ነው 2 ዓመት። So የመጀመሪያችንን በራሳችን ገንብተን ነው የሸጥናቸው። ያው ይሄኛው site ም ፊት ለፊት almost 3 ደቂቃ ነው ከሱመያ።
ይሄኛው አሁን ያለንበት ማለት ነው።
አሁን ያለንበት አልቆ already ተሽጦ 20% ኡ ነው ያልተሸጠው። በጣም ጥቂት ቤቶች ናቸው የቀሩን እዚህኛው site ላይ። አሁን ደግሞ የመጣ ነው ከመስጂዱ ፊት ለፊት ነው። ቦሌ ያለን፣ ቦሌ ኤድና ሞል ጋር በ3 ወራት ውስጥ almost ወደ 14ተኛ floor ላይ ደርሰናል። ቦሌ 24 ወይም አዲሱ ስቴዲየም ጀርባ እዛኛው ጋር ሙሉ ለሙሉ structure ኡ ጨርሰን አሁን partition ላይ ነው ያለ ነው። በ5-6 ወራት እናስረክባቸው ይሆናል ማለት ነው።
Okay፣ ሙሉ site ኦቹ ማለት ነው።
ሙሉ Site ኦቹ።
በጣም ጥሩ። አሁን ይሄኛው ያለንበት አንዱ already 20% ብቻ ቤቶች ናቸው የቀሩት፣ ብዙዎቹ ተሽጠዋል ማለት ነው።
የቀሩን፣ አዎ።
Office ኣችሁም እዚሁ ላይ ነው የሚገኘው እንዳጋጣሚ። አሁን ከሱመያ መስጂድ ፊት ለፊት ላይ የወጣው ቦታ በምን ያህል ጊዜ ነው የሚያልቀው ነው ያልሽን?
2 ዓመት።
Maximum ማለት ነው። ከፍተኛው ከ2 ዓመት አያልፍም።
በጭራሽ።
በጣም ጥሩ። እስኪ ምን ይመስላል እሱ ላይ ያሉት የንግድ ሱቆች አሉ ወይስ ቤቶች ናቸው? ካሬያቸው ምን ያህል ነው?
ህንጻችን ground plus 20 ነው። ባለ 20 ወለል ነው እየሰራን ያለ ነው። ከ ground ጀምሮ እስከ አራተኛ ድረስ የንግድ ሱቆች ናቸው። አምስተኛ ጀምሮ እስከ 20ኛው ድረስ ደግሞ የመኖሪያ አፓርትመንቶች ናቸው። ከባለ አንድ ጀምሮ እስከ ባለ ሶስት መኝታ ቤት በተለያዩ የካሬ አማራጭ ከ67 ካሬ ጀምሮ እስከ 186 ካሬ በተለያዩ የካሬ አማራጮች ነው አፓርትመንቶችን ይዘን የመጣ ነው። ሱቆችን ደግሞ ከ20 ካሬ ጀምሮ እስከፈለጉት የካሬ አማራጭ merge እናደርግላቸዋለን እኛ ላይ ከአጠገብና አጠገብ ያሉትን አንድ ላይ ቀላቅለው መውሰድ ይችላሉ ማለት ነው። አካባቢው በጣም ለንግድ በጣም የታወቀ አካባቢ ነው። ለሾላ ገበያ በቅርብ ርቀት ነው የሚገኘው። ከመስጊዱም ፊት ለፊት ነው። ይሄ ሰፈሩም በንግድ በጣም የታወቀ ሰፈር ነው የምታውቀው ከሆነ ከሲግናል ጀምሮ እስከ ሾላ ድረስ ያሉት የንግድ አካባቢዎች ናቸው።
ስለዚህ አካባቢው በጣም ለብዙ ነገር ይመቻል ማለት ነው።
Center ም ነው በ location ም። ዴማ ሆፕ ሪል ስቴት በጣም prime prime በሆኑ location ኦች ላይ ነው የምንገነባው። Like መሀል የሆኑ ተደራሽነት ያላቸው፣ ለምሳሌ ይሄኛው site ኣችን እና ሾላ ሱመያ መስጊድ ፊት ለፊት የምንሰራው site ኣችን ለመገናኛ፣ ለሜክሲኮ፣ ለ22 ጎላጎል፣ ለቦሌ፣ ለፒያሳ መሀል ላይ ነው፣ center ላይ ያለ ቦታ ነው።
ስለዚህ በጣም ወሳኝ የሆነ ቦታ ላይ ነው ብዙዎቹ site ኦች ያሉት ማለት ነው። ሌላኛው ምንድነው፣ ብዙ ጊዜ አሁን ብዙ ሰዎች ቤት ሊገዙ ሲሉ የሚያነሱት ምንድነው የወለድ issue አለ። በተለይ ሙስሊሞች ሲሆኑ ደግሞ እሱ በጣም concern ኣችን ነው እና so ምንድን ነው ከእሱ ጋር ተያይዞ ያለው አቋም፣ ቤቱ እንዴት ነው እሱ የሚያደርገው?
ያ ውላችን የሚሆነው በብር ነው። ስለዚህ ምንም አይነት የዶላር ጭማሪም ቢኖር የእቃዎች ጭማሪ ቢኖር የእነሱን ዋጋ አይቀይረውም። መጀመሪያ አንድ ሰው መጥቶ ቤቱን ሲገዛው በተዋለበት ብር ያን ብር ነው እየከፋፈለ የሚከፍለው እንጂ ምንም አይነት ወለድ የለም። ያኛው agreement ኣቸው ላይም ይገባል።
ስለዚህ ጭማሪ የማይደረግባቸውም ከወለድ ነፃ የሆነ already የተዋዋሏትን ገንዘብ ብቻ የሚከፍሉበት ሁኔታ ነው ያለው። በጣም ደስ ይላል። እንግዲህ ብዙ ሪል ስቴቶች አሉ። So ዴማ ሆፕ ሪል ስቴትን ሰዎች እንዲመርጡት ከሌሎቹ የተለየ ምን የሚለየው ነገር አለ?
ዴማ ሆፕ ሪል ስቴት መጀመሪያ ወደ market ኡ ሲገባ በ luxury standard ነው የመጣው። Luxury standard ማለት አሳያለሁ፣ ታያቸዋለህ። Sample ኣችንን እያንዳንዱ ስራ ጥንቅቅ ተደርጎ ነው የተሰራው። Imported በሆኑ material ኦች ነው የሰራናቸው። በዛ ላይ ከአቅም አንጻር ይሄኛው G+ 21 mixed use አፓርትመንታችን 100% በራሳችን አጠናቀን ነው ወደ ገበያ የመጣነው። የ progress ፍጥነታችን በጣም ሰውን እስኪያስገርም ድረስ ነው። አሁን ለምሳሌ ቦሌ 24 ጋር ያለው site ኣችን በ5 ወር ብቻ ነው ሙሉ ለሙሉ G+ 17 structure ሰርተን የጨረስነው። ቦሌ ኤድና ሞል ጋር እየሰራ ነው ያለው አፓርትመንታችን ደግሞ almost 4 ወር፣ በ4 ወር ውስጥ ወደ G+ 15 ደርሷል እና በጣም ፍጥነት አለን። በ luxury standard ነው የመጣነው። እያንዳንዶቹ ስራችን በጣም በጥንቃቄ ነው የሰራነው።
ስለዚህ አሁንም የ delivery issue የለም፣ የጥራት issue የለም ማለት ነው ሰዎች ሲገዙ። እንደው ምናልባት መገለጽ ካለበት አላውቅም፣ luxury አፓርትመንቶች ሲባል ምን ማለት ነው? የቅንጦት ቅንጦት ነው አይደል? Luxury so ምንድን ነው የቅንጦት የሚያስብላቸው ነገሮች?
መጀመሪያ ሰው ቤት ሲገዛ አካባቢውን ነው የሚገዛው። Location ነው የምትገዛው መጀመሪያ። So ዴማ ሆፕ ሪል ስቴት መጀመሪያ የሚገኛባቸው ቦታዎች center center የሆኑ ቦታዎች ነው። ከዛ ውጭ luxury ማለት like ህይወትን ቀለል አድርጎ መኖር ነው። የተቀናጣ ቅንጡ ሆኖ ብዙ access ኦችን በአካባቢ ማግኘት ነው። ለምሳሌ እኛ ጋር ሁሉም site ኦቻችን ጋር ለነዋሪዎች gym፣ spa፣ የመዋኛ ገንዳ፣ ሰፊ parking፣ ሰፊ ኮሪደር፣ ሰፊ ደረጃዎች፣ ሰፋፊ ሊፍቶች። So luxury ማለት እነዚህን ሲያሟላ ነው። ከዛ በተረፈ እንዳልኩ 100% ሰርተን ያስረከብናቸው ቤቶች ስላሉ እዛ ሄደን ደግሞ detail ማየት እንችላለን።
Okay፣ sample ቤቶች አሉ ያለቁ ማለት ነው። ሰዎች ሲገዙ ምን መልክ ይኖራቸዋል የሚለውን በደንብ የሚያዩበት ማለት ነው። በዛ ሄደን ማየት እንችላለን።
ይቻላል።
አመሰግናለሁ።
እሺ፣ አሁን ያለነው ሰርተን ያስረከብነው site ኣችን ላይ ነው። Already እዚህኛው ጋር አብዛኛውን ሸጠን ጨርሰነዋል። በ floor አራት ቤቶች ብቻ ነው ያሉት። በ luxury standard ነው የሰራነው።
Okay፣ አራቱም የተለያዩ አይነት ናቸው።
አዎ።
Like ባለ አንድ፣ ባለ ሁለት።
እዚህኛው ጋር እንዳልኩ በ luxury standard ነው የሰራነው። Like በ floor አራት ቤቶች ብቻ ነው ያሉት። ለአራት ቤቶች ሶስት ሊፍት አለው። ሁለት ባለ ሁለት እና ሁለት ባለ ሶስት ቤቶች ነው ያሉት እዚህኛው ጋር።
ባለ ሁለት እና ባለ ሶስት መኝታ ማለት ነው።
አዎ፣ ላልኩህ site ኣችን ደግሞ walking distance ነው። Like ይሄኛውም ለሱመያ መስጅድ 5 minute walk፣ 5 minute ሁሉም የሚሞላ አይመስለኝም። 3 ደቂቃ።
Okay፣ ካሬያቸውስ ምን ያክል ነው የሚሆነው እዚህ ላይ ያሉት?
እዚህኛው ጋር ትንሹ 209 ካሬ ነው። እስከ 290 ካሬ ያለን እዚህኛው ጋር።
ከ209 እስከ 290 ማለት ነው። ለመስጂዱም በጣም ቅርብ ነው።
እንዳልኩ ነው፣ 3 ደቂቃ።
በጣም ደስ ይላል። አሁን የቤቱን detail እያንዳንዱን ነገር ብናይ ደስ ይለኛል። ምክንያቱም እነዚህ ቤቶች ማለት already ሌሎች site ኦች ላይም የምታስረክቧቸው sample ማለት ናቸው አይደለ?
አዎ።
በዚህ መልኩ ነው የሚሰሩት ማለት ነው።
አዎ፣ በዚህ መልኩ ነው የምናስረክባቸው። So ሻይ ቡና እያል detail ኡን እነግርሃለሁ። ሻይ አለን፣ ቡና አለን፣ ማኪያቶ አለን። ምን ይምጣልን?
እኔ ማኪያቶ በጣም ነው የምወደው።
በቃ እሺ፣ ጠጣ።
አመሰግናለሁ።
ይኸው ማኪያቶችን ይዤ መጥቻለሁ።
Thank you. Thank you። አመሰግናለሁ። ሁለት ማንኪያ። Thank you። ማኪያቶ በጣም ነው የሚጣፍጠው። በጣም አመሰግናለሁ።
እናመሰግናለን።
አሁን የ sample ቤቶች ውስጥ ነው አይደል ያለነው?
አዎ።
So እስኪ ስለ ዲዛይኑ የሆነ የሆነ ነገር፣ ምን ይመስላል ዲዛይናቸው?
ያው አሁን እኛ በ luxury standard ነው የመጣነው ብያለሁ። መጀመሪያ የሰራተኛ ክፍል አለን። አይተኸዋል ገባ?
አይቼዋለሁኝ።
አዎ፣ ከቤቱ መግቢያ ከቤቱ ውጪ የሰራተኛ ክፍል ከመታጠቢያ ጋር አለው። አሁን የአዲሱ site ኣችን ላይ ደግሞ update አድርገን የመጣነው ነገር kitchen፣ ሁለት አይነት kitchen ነው ያለን። Open kitchen ም አለ፣ close kitchen ም አለ። ያው ታውቃለህ የኛ አኗኗር ትንሽ ከ kitchen ጋር የተያያዘ ነው።
እንግዳ ስለሚበዛብን።
በጣም ሰፊ terrace አለ፣ የመዋኛ ገንዳ አላቸው። Like ህንፃው mixed use apartment ነው።
ከ ground ጀምሮ እስከ አራተኛ ድረስ የንግድ ቦታዎች ናቸው። ነዋሪዎች ምንም ሳይለፉ፣ ብዙ ርቀት ሳይሄዱ የሚፈልጉትን ነገር እዛው ህንፃ ላይ ማግኘት ይችላሉ ማለት ነው።
ስለዚህ እንግዳ የሚበዛባቸው ሰዎች የመጀመሪያ open kitchen አለ እንደገባን፣ I think ፊት ለፊት የሚታይ ከሱ ውጭ ደግሞ traditional kitchen ማለት ነው አይደለ?
አዎ፣ open kitchen አለ። አዎ።
ያው በሁለቱም አቀላቅለን መጠቀም፣ አንዳንድ እናቶች open kitchen ኑን አይወዱትም መሰለኝ፣ traditional ነገር ሊወዱ ይችላሉ።
አዎ።
እንደዛ ገጥሞሻል መሰለኝ።
አዎ።
So ሁለቱንም ያካተተ ነው ማለት ነው። በጣም ጥሩ።
ያው የሀበሻ ምግብ close kitchen በጣም ይፈልጋል።
እንደዛ ካልሆነ የምናጣቸው ምግቦች ሊኖሩ ስለሚችሉ ሁሉንም እንዲያካትት ነው።
Of course።
ሌላኛው ምንድን ነው? ገባን፣ አሁን ፊት ለፊት ይታየኛል። ገባን። ከዛ በኋላ የምናገኘው ምንድን ነው? ከ open kitchen ኑ በኋላ?
ሳሎን።
ሳሎን እናገኛለን።
ሰፊ ሳሎን። Partition ኣችን ሳሎንና መኝታ ቤቶቹን በደንብ የሚለያያቸው ነገር አለ። ይሄ ፊት ለፊት የሆነ ነገር ብዙ የለም partition ኣችን ላይ። So ስንሰራው ሰፊ የሆነ ሳሎን አለን፣ አሪፍ view ያላቸው። ለምሳሌ የሾላ ሱመያ መስጊድ ፊት ለፊት ያለው site ኣችን ሙሉ ለሙሉ view ወደ ጫካ view ነው። በቃ አረንጓዴ ነገር ነው የምታየው። ምንም የሚከልል ነገር የለም። ምክንያቱም አስፋልት ዳር ነው። ምንም እይታን የሚከልለው ነገር የለም እና በጣም ነው የሚያምረው።
ስለዚህ መንፈስ እየታደሰ ቤት ውስጥ መኖራችንን በደንብ feel እያደረግን ነው የምንኖረው ማለት ነው።
በደንብ።
ብዙ ጊዜ አሁን የሙስሊሞች ቤት አንዱ እንደ ትልቅ እንትን የምናየው ነገር ምንድን ነው? ያው ይሄ የአጅነቢ issue ምናምን ስላለ ሳሎን በተለይ ከሌሎች እንትኖች ጋር በጣም secured መሆን አለበት። ልክ እንደገባን የምናየው ነገር በሙሉ የምር መታየት የሚችል፣ ይሄ ፈቃድ በእምነቱ የተፈቀደ ነገር መሆን አለበት እና so ብዙ መንገድ ሰተርተር ያለ እንዲሁም ደግሞ ያንን መሰረት ያደረገ እንደሆነ ይሰማኛል። ከዛ ውጪ የመብራትና የውሃ issue ዎች ይነሳሉ ብዙ ጊዜ አይደለ? ሰዎች ቤት ሊገዙ ሲሉ መብራቱ እንዴት ነው፣ ውሃው እንዴት ነው፣ something ምናምን ይባላል እና እንዴት ነው ነው?
ሁሉም site ኦቻችን ላይ የከርሰ ምድር ውሃ አላቸው።
የራሳቸው?
Of course፣ ሁሉም የከርሰ ምድር ውሃ አላቸው። መብራት automatic generator አለ። Automatically ነው የሚበራው መብራት ሲጠፋ።
በጠፋ ቅጽበት ስለዚህ አይጠፋም ማለት ነው።
አይጠፋም። ከዛ በተጨማሪ ደግሞ በደንብ secure እንዲሆን customer የኃይል ማነስ እንዳይኖር ለአንድ ህንፃ የራሱ የሆነ ትራንስፎርመር ነው የምንገጥመው ለብቻው። Basement ስንሄድ አሳይሃለሁ ከፈለክ። አንድ ትራንስፎርመር አለ። ምንም አይነት የኃይል ማነስ አይኖርም። ይሄ መለሰብኝ የሚባል ነገር የለም። መብራትም አይጠፋም። በጠፋ ቅጽበት automatic generator አለ።
አንዳንዴ አንዳንድ ህንፃዎች ላይ እንዴት ነው የሚሆነው እንዳልሽው መብራት አለ፣ automatically የሚቀጥል ጀነሬተር አለ። ግን ጀነሬተሩ ራሱ አቅም ያጣል፣ ሰዎቹ ብዙ ነገር ስለሚጠቀሙ ማለት ነው። So ያንንም cover ማድረግ የሚችል ነገር ነው ያለው።
ትራንስፎርመር አለ።
ሌላው በጣም ብዙ ሰዎች ቤት ለመግዛት ሲያስቡ፣ እኔንም ጨምሮ ያስባሉ፣ ማሰብ አይቀርም by the way፣ parking በጣም ብዙዎች የሚቸገሩት ነገር ይመስለኛል። ማለት መቼም ይሄን ያህል ቤት መግዛት የሚችል ሰው መኪና ይኖረዋል ተብሎ ይጠበቃል። እግረኛ ያው ብዙ ጊዜ አላቅም whatever። So እነዚህ ሰዎች ቤት ሲገዙ መኪና የት ነው የማቆመው የሚለው ነገር ያስጨንቃቸዋል።
ሰፊ basement አለ። ለነዋሪዎች ለራሳቸው assigned የተደረገ ቦታ አለ። EV charger ጨምሮ ማለት ነው። አሁን አብዛኛው ሰው የኤሌክትሪክ መኪና አይደል ያለው፣ ቻርጀርም እዛው basement ነው ያለው። ሰፋፊ ሶስት basement ኦች አሉ።
ሰዎች ምንም አይነት መኪናቸው የት ነው የሚቆመው ብሎ አያስጨንቃቸውም። At the same time ቦታው መኖሩ ብቻ ሳይሆን ቻርጅ ማድረግ ለመስጂድ ያለው ቅርበት፣ ከዛ በኋላ ያሉት facility ዎች በሙሉ በጣም ምርጥ ናቸው።
ቻርጅ ማድረግም አለ።
ሱመያ መስጂድ ደግሞ በመላ አዲስ አበባ ይታወቃል። አሁን ምንድነው መሰለሽ፣ አንዳንዴ ሰፈር ውስጥ መስጂድ ይኖርና ወይ መስጂዶቹ መድረሳ አይኖራቸውም ወይ የሂፍዝ ማዕከል something library ምናምን በጣም important ነገሮች ናቸው። So ምናልባት እዚህ ቤት የሚገዙ ሰዎች ልጆቻቸውን ለማስተማር መድረሳ ለመላክ የሂፍዝ ማዕከል ምናምን ሌላ ቦታ መላክ ይጠበቅባቸው ይሆን አላውቅም። እነሱ መስጂድ ቅርብ እየሰገዱ ግን ልጆች ለማስተማር ሌላ ቦታ መሄድ ይጠበቅባቸዋል ወይስ መስጂድ ውስጥ የሚያልቁ ነገሮች አሉ? ምናልባት መረጃው ካላችሁ።
ያው ሱመያ በጣም ትልቅ መስጂድ ነው። Library አለው፣ መድረሳ አለው፣
የሂፍዝ ማዕከልም I think ይኖረዋል ብዬ አስባለሁ።
አለው።
መድረሳም አለው።
አለው፣ ሁሉም አለው።
ስለዚህ ሰዎች ልጆቻቸውን እዚሁ መስጂድ ልከው እዚሁ እንዲቀሩ ያደርጋሉ። Same time ጀማዓ ሰላታቸውን ነው በቀን 5 ጊዜ ተመላልሰው መስገድ ይችላሉ ማለት ነው። በጣም ደስ ይላል። So ስንገባ ሌላው ያልሽኝ ነገር ምንድን ነው? የንግድ ሱቆች እንዳሉ ነግረሽኛል። So የድርጅቱ ናቸው የሚከራዩ ምናምን ወይስ በሽያጭ ደረጃ ለ customer ኦቻችሁ የምትሸጧቸው ናቸው? ምክንያቱም ሰዎች አሁን አንዳንዴ ስራ ቦታችንና መኖሪያ ቤታችን በጣም ሲራራቅ የሆነ እንትን ነገር ይኖራል። ለምሳሌ ረመዳን ሲመጣ ጫፍና ጫፍ ቢሆን የምትኖሪበት ቦታና ሱቅሽ ጫፍና ጫፍ ሲሆን መመላለሱ ራሱ የሆነ hassle አለ። ከቤት እንዳይርቁ የሚፈለጉ ሰዎች ይኖራሉ። ንግድን control የሚያደርጉ በተለይ ሴቶች ምናምን ስትሆኑ ማለት ነው። እና ከዛ አንጻር በጣም important ስለሆነ ሱቆቹ የሚሸጡ ናቸው ወይስ የሚሰጡ ናቸው?
ሱቆቹ የሚሸጡ ናቸው። ሁሉንም ሙሉ ለሙሉ building ኡን ነው እኛ ለሽያጭ ያወጣነው። ለንግድ ደግሞ በጣም ተመራጭ ነው ቦታው። እንዳልኩ ለሾላ በጣም ቅርብ ነው። መስጊድን ፊት ለፊት ሲሆን ሱቅ የራሱ የሆነ አዎ።
በረካ አለው አይደል? Okay.
አሪፍ ነው።
Okay.
ስለዚህ ሱቆቹ በካሬ የሚገለጽ እንትን አላቸው?
አላቸው። አሁን ለምሳሌ በትንሹ ከ20 ካሬ ጀምሮ አለን። በትልቁ ደግሞ እስከሚፈልጉት ድረስ እኛ merge ማድረግ እንችላለን። ከአጠገብና አጠገብ ያሉትን ሱቆች አንድ ላይ አድርገው በሰፊው መግዛት ይችላሉ።
Price ኣቸው ምን ያህል ነው?
በካሬ ከ150 ሺህ ብር ጀምሮ አለን።
ከ20 ካሬ ጀምሮ ማለት ነው።
ከ20 ካሬ ጀምሮ።
Merge ማድረግ የፈለገ ሰው 40፣ 60 እያለ መሄድ ይችላል ማለት ነው።
እስከፈለጉት
በጣም አሪፍ፣ which is great እድል ነው። መስጂድ ፊት ለፊት መኖሪያ ቤት፣ ሱቅ፣ ሁሉም ነገር የቀረው ነገር የለም።
ሱቅ፣
እና እንግዲህ so ሌላው ሰዎች የሚያነሱት ነገር ምንድነው? ቤት ለመግዛት ሲያስቡ ቅድመ ክፍያው እንዴት ነው? ከዛ በኋላ ደግሞ የወለድ issue ምናምን አለ አይደለ? ከዛ በኋላ ደግሞ ባሉበት ቦታ ሆነው መግዛት ይችላሉ ወይ? አንዳንዴ አሁን ውጭ ሀገራት ላይ የሚኖሩ ሰዎች ይኖራሉ። So እነዛ ሰዎች እንዴት ነው የእናንተን ቤቶች መግዛት የሚችሉት የሚለው ላይ እስቲ ሀሳቦች አቀ
ያው ቅድመ ክፍያችን አሁን 15% ነው። ከ50% እስከ 100% ለሚከፍል ሰው ደግሞ እስከ 20% የሚደርስ ቅናሽ አለን። ያ ማለት ለምሳሌ one bedroom 67 ካሬ ዋና ዋጋው 6.7 ሚሊዮን ብር ነው። 100% ለሚከፍል ሰው ወደ 5 ሚሊዮን 300 ሺህ ብር ይሆንለታል ማለት ነው።
ያ ማለት ከ1 ሚሊዮን በላይ ማትረፍ ይችላል ማለት ነው።
ይችላል ማለት ነው። ውላችን ላይ ወለድ የለንም። አንድ ሰው ዛሬ በ6.7 ሚሊዮን ብር ከተዋዋለ እስከ መጨረሻው ያን ብር ነው እየቆራረጠ የሚከፍለው። ምንም አይነት ወለድ የለም።
መጨረሻ ላይ ከዶላር መጨመር መቀነስ ጋር ተያይዞ የሚጨምር የሚቀንስ ነገር የለም።
ያው ውላችን በብር ነው የሚሆነው መጀመሪያ።
Okay። ስለዚህ ከምንም ጋር relate አይደረግም፣ በብር ነው ውል የምትፈጽሙት።
ውላችን በብር ነው የሚሆነው። የዶላር ጭማሪ፣ የእቃዎቹ ጭማሪ ከእነሱ ዋጋ ጋር ምንም የሚቀያየር ነገር የለም ማለት ነው። ውጭ ሀገር ሆነው ለሚገዙ ሰዎች ያው እስከዛሬ እንደምናደርገው በ DHL ነው የምንልክላቸው። ፋይል እየተላላክን በራሳቸው መጨረስ ይችላሉ።
ውክልና
ውክልና አያስፈልግም። Necessary ከሆነ ከፈለጉ እነሱ እንጂ እነሱ በራሳቸው መግዛት ከፈለጉ በ DHL ልከንላቸው ውላችን መጨረስ እንችላለን።
ስለዚህ ብዙ ነፃነቶች አሉት ማለት ነው። ሰዎቹ ባሉበት ሆነው አንዳንዴ ከውክልና ጋር ሲያያዝ ያው ሰዎች አይደለም ደስ የማይል ነገሮች happen ሊያደርጉ ከቻሉ በዚህ ነፃነት ራሳቸው በ DHL just communicate እያደረጋችሁ የሚጨርሱበት መንገድ መኖሩ በጣም ጥሩ ነው። So እንግዲህ ይሄን ያህል ካልን ዘንዳ በመጨረሻም ሰዎች እንዴት ነው አግኝተዋችሁ ቤቱን መግዛት የሚችሉትና አሁን ሱመያ መስጂድ በመስጂዱ እንጂ የምጠይቀው exact location ኑ የት ነው የሚለውንም ተመልካቾች ቢያውቁት ደስ ይለኛል። Exact location ኑ የት ነው? ከዛ ውጭ ደግሞ በምንድን ነው ሊያገኟችሁ የሚችሉት?
ያው የሱመያ exact location ከሲግናል ወደ ሾላ ገበያ ወይም ወደ መገናኛ ስትሄድ መሀል ላይ ያለ አካባቢ ነው። Center ቦታ ነው። ለቦሌ፣ ለሜክሲኮ፣ ለመገናኛ፣ ለፒያሳ መሀል ላይ ያለ ቦታ ነው። Like መሀል ከተማ የሚባል ቦታ ነው።
ስለዚህ እዚህ ቦታ ላይ ቤት መግዛት የፈለጉ ሰዎች በየትኛው ስልክ ቁጥር ቢደውሉ ሊያገኛቸው ይችላሉ?
በ0997 21 89 54 ሊያገኙን ይችላሉ። እንዲሁም በዋትሳፕ፣ በቴሌግራም፣ በቃ ባሉት ሁሉም social media ዎች ላይ አለን።
ስለዚህ በእነዚህ ቢደውሉ ቀጥታ ማግኘት ይችላሉ ማለት ነው።
ይቻላል።
በጣም thank you፣ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እንግዲህ የእኔ ተመልካቾች ይደውላሉ፣ ቤት የሚፈልጉት ማለት ነው። በተለያዩ የዓለም ሀገራት ያሉ ስላሉ እነሱ ይደውላሉ። እንግዲህ ተንከባከቡልኝ።
እንከባከባቸዋል።
አመሰግናለሁ።
እሺ።
የተወደዳችሁ ተመልካቾቻችን፣ እንግዲህ እንዳያችሁት ነበረ ዴማ ሆፕ ሪል ስቴት በጣም ደስ የሚል ጸዴ ጸዴ የሆኑ ቤቶችን ነው ለሽያጭ ያወጣው። ከዛ ባለፈ ደግሞ በቤታችን አቅራቢያ ሆነን ከመስጂድ ሳንርቅ እዛው አካባቢ ሆነን መነገድ የምንችልበትን መንገድ ነው የተመቻቸው። So ጸዴ ቤት ውስጥ እየኖራችሁ፣ ጸዴ ሱቆች ውስጥ እየሸጣችሁ፣ ጸዴ መስጂድ ውስጥ መስገድ እንደማለት ነው። እነዚህን ሶስት እድሎች በሙሉ የያዘው ነው። በተለይ ደግሞ መስጂዱ ለቂራአት ምቹ፣ ለልጆችም እንደዚሁ ልጆቻችሁን ለማስተማር ሊሆን ይችላል፣ እናንተም ኢስላማዊ እውቀቶችን ለመቅሰም ሊሆን ይችላል፣ whatever። ከዛ በተጨማሪ ደግሞ library ም ይኖራል መስጂዱ። So እነዚህ ነገሮች በሙሉ አካቶ ይዞ ነው ሱቆቹንና ቤቶቹን ወደ ገበያ ያወጣው። So እንዳያመልጣችሁ፣ አሁኑ screen ላይ በተቀመጠው ስልክ ቁጥር እየደወላችሁ ቤቶቻችሁን እንድትወስዱ መልእክቴ ነው። ከኔ ጋር በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው እየደወላችሁ ቤቶቻችሁን ግዙ። መልካም ጊዜ።